ምንም ነገር ዛሬ የማደርገው እድሜ ልኬን የለፋሁበትን እንዲያጠፋብኝ እንዲያበላሽብኝ አልፈልግም።
ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ በመረጃ ጥንቅራችን በስፋት የምንመለከተው የኢትዮጵያ ርዕሰ ብሔር ወይንም የኢፌዴሪ ፕሬዚደንት የሆኑት ሳህለወርቅ ዘውዴ ዛሬ 8 ሰዓት ይጀምራል በሚባለው የሁለቱ ምክር ቤቶች የአዲሱ ዓመት የስራ ዘመን መክፈቻ መርሃ ግብር ላይ የሚያሰሙት ንግግር፣ ከትላንት በስቲያ ዕለተ ቅዳሜ ይፋ ያደረጉት ጉዳይና በዛሬው ንግግራቸው ይደመጣሉ ተብሎ የሚጠበቁ ሚስጥሮች ናቸው። የፕሬዝደንት ሳህለወርቅ ዘውዴ የውስጥ ሰዎች ወይንም የቅርብ ምንጮች ስለ ፕሬዝደንቷ ያለፉት ጥቂት ጊዜያት ክራሞት ለመገናኛ ብዙኃን ይፋ ያደረጉትን ያልተሰሙ ሚስጥሮችም በዝርዝር እናስደምጣቸዋለን። ከጠቅላይ ሚኒስትር አብይ አህመድ ጋር ያላግባቧቸው ጉዳይ ምንድን ናቸው? በአድዋ ሙዚየም ምረቃ ስነ ስርዓት ላይ ፕሬዝደንቷን ቅር ያሰኘው ጉዳይ ምን ይመስላል? በኢዮቤልዩ ቤተ መንግስት ብቻቸውን ተነጥለው እንዲቀሩ የሆነበትና በሀገሪቱ ከሚካሄዱ ወሳኝ ጉዳዮች የተገለሉባቸው አጋጣሚዎችስ ምንድን ናቸው? ፕሬዝደንት ሳህለወርቅ ዘውዴ ሊተኩ ይችላሉ በሚል ስማቸው የተነሳ የሚገኙ ሰዎች እነማን ናቸው? የኢትዮጵያ መንግስት ከመጪው ጥቅምት ወር በኋላ አዲስ ፕሬዝደንት ይሾማል ወይንስ ቅሬታቸውን በአደባባይ ይፋ ካደረጉት ባልተለመደ መልኩ ቁጭታቸውን ከገለጹት ፕሬዝደንት ሳህለወርቅ ዘውዴ ጋር ይቀጥላል? እነዚህ አበይት ነጥቦች በተከታዩ ዘገባ ምላሽ ያገኛሉ። እንደተለመደው እያደመጣችሁን አብራችሁ ልትቆዩ በአክብሮት ጋበዝን። በመጪው የካቲት ወር 75 ዓመታቸውን የሚደፍኑት ፕሬዝደንት ሳህለወርቅ ዘውዴ በኢትዮጵያ ታሪክ በአምባሳደርነት ከተሾሙ ሴት ዲፕሎማቶች መካከል ከቀዳሚዎች የሚመደቡ ሲሆን የሁለት ልጆች እናት ናቸው። የሳህለወርቅ ዘውዴ በጠቅላይ ሚኒስትር አብይ መንግስት ለስልጣን መታጨት ከተሰማ በኋላ በርካቶች ለአስርተ ዓመታት በዓለም ዙሪያ በሰሩበት ልምድና እውቀትን ባዳበሩበት በዲፕሎማሲ መስክ ሊሾሙ እንደሚችሉ ሲገምቱ የውጭ ጉዳይ ሚኒስትር ሊሆኑ እንደሚገባም የሞገቱም ጥቂቶች አልነበሩም። በዚህም የተነሳ በርዕሰ ብሔርነት ሲሾሙ ቦታው ጉልህ ኃላፊነትና ስልጣን የሌለው ነው በማለት የተቹ የነበሩ ሲሆን ሌሎች ደግሞ የፕሬዝደንቱን መንበር በመጠቀም የሀገሪቱ ምልክት በመሆን በሴትነታቸውና በልምዳቸው ጠቃሚ ተግባራትን የሚያከናውኑበት እድል ሊኖር ይችላል ማለታቸው ይታወሳል። ፕሬዝደንት ሳህለወርቅ ዘውዴ ያለፈው ቅዳሜ በኤክስ ገጻቸው ላይ የታዋቂውን ድምፃዊ ማህሙድ አህመድን የዘፈን ስንኞች በመጥቀስ ያሰፈሩት ግልጽ ያልሆነ መልእክት በማህበራዊ ሚዲያ ተከታዮቻቸው ዘንድ በእጅጉ ግራ ያጋባ፣ ያወዛገበ ስለመሆኑ ያለፉት ቀናት ትውስታ ምስክሮች ናቸው። ከዘፈኑ ግጥም ውስጥ የመዘዙት ሀሳብና ያሰፈሩት መደምደሚያ ፕሬዝደንቷ እንደከፋቸውና መሄጃ መውጫ እንደጠፋቸው ለዚህም መልሳቸው ዝምታ መሆኑን ይጠቁማል። በአጭሩ ጽሁፋቸው ማጠቃለያ ላይም ይህንን የዝምታ አማራጭ ለአንድ ዓመት እንደሞከሩት ነው ያረጋገጡት። ቢሆንም ርዕሰ ብሔሯ ዝምታን አማራጭ እንዲያደርጉ ያስገደዳቸው መገፋት ከየትኛው ወገን እንደገጠማቸውና ምን እንደሆኑ በግልጽ ያሉት ነገር የለም። በምክትል ጠቅላይ ሚኒስትር የጽህፈት ቤት ኃላፊ እንደሆኑ የሚነገርላቸውና በኢትዮጵያ መገናኛ ብዙኃን እስካሁን በግልጽ ይፋ ያልተደረገ ስልጣን እንዳላቸው የሚነገርላቸው አቶ ነብዩ ባዬ ፕሬዝደንቷ ባለፉት ቀናት ከወትሮ በተለየ መልኩ አንድ ቀጭን ትዕዛዝ ሰጥተውት እንደነበርና የፕሬዝደንቷ ትዕዛዝም ከተፈጸመ በኋላ ምስጋና ያላቀረቡበት ነው ሲል ገልጿል። እንደ ነብዩ ባዬ አገላለጽ ከሆነ በከፍተኛ የፕሮቶኮል አጀብ ስልጣን ላይ ቆይተዋል ሲል የገለጻቸው ፕሬዝደንት ሳህለወርቅ ዘውዴ ባለፉት የስልጣን ዓመታት ኢትዮጵያን በወከሉባቸው ዓለም አቀፍ መድረኮችም ሆነ በሀገር ውስጥ በተገኙባቸው መድረኮች ላይ የሚታወቁበት በቀጥታ የተሰማቸውን በመናገር ያመኑበትን ይፋ በማድረግ ነው። ፕሬዝደንቷ ምን እንደገጠማቸው አናውቅም። ከሚታወቁበት ቀጥተኛ ተናጋሪነታቸው በተለየ መልኩ ባለፈው ቅዳሜ አድበስብሰው ለብዙዎች ለ speculations ወይንም ለግምትና ለትንበያ በሚመች መልኩ ያሰፈሩት መልእክት ለአቶ ነብይም ሆነ ለእርሳቸው አለቆች ግራ የሚያጋባ ስለመሆኑ የሚጠቁም ጽሑፍ አውጥተው ነበረ። የፕሬዝደንቷ ጽህፈት ቤትም ሳህለወርቅ በግል ገጻቸው ላይ ስላሰፈሩት መልእክት ምንም የሚያውቀው ነገር እንደሌለም ገልጾ ነበረ። ከጥቂት ቀናት በፊት ፕሬዝደንት ሳህለወርቅ ዘውዴ ከኢትዮጵያ ርዕሰ ብሔርነት ስልጣናቸው ለመልቀቅ ፍላጎት እንዳላቸው የውስጥ ምንጮች ይፋ አድርገውት የነበረ መረጃ ስለመኖሩም የተለያዩ የሀገር ውስጥ የዜና ምንጮች ዘግበዋል። ለአብነት ያክል መሰረት ሚዲያና ቢቢሲ ፕሬዝደንት ሳህለወርቅ ዘውዴ ከስልጣን የመልቀቅ ሀሳብ እንዳላቸው የሚገልጽ መረጃ ከውስጥ ምንጮች አግኝቶ እንደነበረ ዘግበዋል። ቢሆንም ግን ፕሬዝደንቷ ከትላንት በስቲያ ያጋሩት ጽሁፍም ቢሆን ከስልጣን ስለመልቀቅ የሚያመላክተው ነገር እንደሌለም በዘገባቸው አትተዋል። ከፕሬዝደንቷ ጽሁፍ በኋላ የፕሬዝደንቷ የቅርብ ወዳጆች ለዘገባው ከመጋረጃ ጀርባ ስለሚከናወኑ ጉዳዮች በጥቂትም ቢሆን ምስጢር ይፋ አድርገዋል። ፕሬዝደንቷ ባለፉት ዓመታት በዙሪያቸው በሚከናወኑ ነገሮች በተለይም በሀገሪቱ የተለያዩ ክፍሎች ውስጥ የሚካሄዱት ጦርነቶች ደስተኛ አለመሆናቸውን እንደሚያውቁ ከመናገር ውጭ በእርግጠኝነት ይህ ነው ለማለት እንደማይችሉ የፕሬዝደንቷ የቅርብ ወዳጆች ያጋሩ ሚስጢር ያሳያል። ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉ በቅርብ የሚያውቋቸው ሰዎች መካከል አንደኛው ፕሬዝደንቷ በተለያዩ ስነ ስርዓቶች ላይ በሚያደርጓቸው ንግግሮች የተነሳ ጠቅላይ ሚኒስትሩ ደስተኛ አለመሆናቸውን የሚያመላክት መልእክት በተዘዋዋሪ እንደሚደርሳቸው አውቃለሁ ይላሉ። በዚህም የተነሳ ፕሬዝደንቷ ደስተኛ እንዳልሆኑና በተወካዮች ምክር ቤት እንደዚሁም በሌሎች ጥቂት ዓመታዊ ዝግጅቶች ላይ ከጠቅላይ ሚኒስትሩ ጋር ከመገናኘት ባሻገር እንደ ርዕሰ ብሔርና ርዕሰ መንግስት በሁለቱ መካከል የቀረበ ግንኙነትና ምክክር እንደሌለ ይናገራሉ። ፕሬዝደንቷ ያጋሩትን አጭር ጽሑፍ በተመለከተም ሌላኛው የሚያውቃቸው ግለሰብ ማህበራዊ ሚዲያ ገጻቸው ላይ ራሳቸው እንደሚጽፉ እንደሚያውቅ ጠቅሶ ጽሑፉ የራሳቸው ሊሆን እንደሚችል ከመጠቆም ባለፈ ስላሰፈሩት ሀሳብ ከግምት ውጪ መናገር እንደማይችል ነው ለዘገባው ያጋራው። የዚህ ግለሰብ ግምትም ፕሬዝደንቷ ቅሬታቸውን በይፋ መጻፍ የፈለጉት ዛሬ ከሚካሄደው የተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ ጉባኤ ንግግራቸው ጋር የተያያዘ ሊሆን ይችላል ብለዋል። በየዓመቱ ምክር ቤቶቹ ስራ ሲጀምሩ ፕሬዝደንቷ በአጠቃላይ ሀገራዊ ሁኔታዎች ላይና የመንግስትን እቅድ በሚመለከት ንግግር እንደሚያደርጉም ይታወቃል። የውስጥ ምንጮች እንደሚሉት ከሆነ ከዚህ በፊት በተለያዩ መድረኮች ላይ በፕሬዝደንቷ ንግግር ጠቅላይ ሚኒስትሩን ጨምሮ የሀገሪቱ ከፍተኛ የፖለቲካ አመራሮች ደስተኛ አለመሆናቸውን በማንሳት ምናልባት ዛሬ በሚደረገው የፕሬዝደንቷ ንግግር ዙሪያ አለመግባባት ተፈጥሮ ሊሆን ይችላል የሚል ጥቆማን ነው የሰጡት። በጠቅላይ ሚኒስትር አብይ ጋባዥነት ከየትኛውም የፖለቲካ ፓርቲ ጋር ግንኙነት የሌላቸውና ባላቸው ዝና እንደዚሁም ብቃት ወደ ሀገሪቱ የተለያዩ የስልጣን መንበሮች የመጡት ባለሙያዎች በተለያዩ ምክንያቶች ቀስ በቀስ ከመድረኩ እየራቁ ይገኛሉ። የቀሩትም ፕሬዝደንት ሳህለወርቅ ዘውዴ ብቻ ይመስላሉ። ቁልፍ የሚባሉ የኃላፊነት ስፍራዎች ላይ ከነበሩት መካከል የሚጠቀሱት ወይዘሮ ብርቱካን ሚደቅሳ፣ ወይዘሮ መዓዛ አሸናፊ እንደዚሁም የሰብአዊ መብት ኮሚሽነሩ ዳንኤል በቀለ በራሳቸው ምክንያት ቦታቸውን ባለፉት ዓመታት በየተራ መልቀቃቸው ይታወቃል። ከእነዚህ ተሿሚዎች ጋር ወደ ሀገሪቱ የርዕሰ ብሔርነት የስልጣን መንበር የመጡት ዓለም አቀፍ ዲፕሎማቷ ሳህለወርቅ ዘውዴ ቀጣዩዋ ተሰናባች ሊሆኑ እንደሚችሉ አብረዋቸው የሰሩና በቅርብ የሚያውቋቸው ሰዎች ይናገራሉ። ባለፉት ዓመታት በተለይም ጦርነቶች በሚካሄዱባቸውና ጥቃቶች በሚፈጸሙባቸው ጊዜያት ሀዘናቸው ከባድ እንደነበረ የቅርብ ሰዎቻቸው እንደሚናገሩ የቢቢሲ ዘገባ ያሳያል። በተለይ በምክር ቤቶች መክፈቻና በአንዳንድ ዓመታዊ ስነ ስርዓቶች ላይ ብቻ ከሚያገኟቸው ጠቅላይ ሚኒስትሩ ጋር ያላቸው ግንኙነት የሚጠበቀውን ያክል አለመሆኑ ፕሬዝደንቷ ተነጥለው በኢዮቤልዩ ቤተ መንግስት እንዲቀሩና በመንግስት ውስጥ ለሚካሄዱ ነገሮች ባዳ ሳያደርጋቸው እንደማይቀርም ምንጩ ነግሮኛል ብሏል ዘገባው። በሰሜኑ ጦርነት በተለይ በሴቶች ላይ ያደረሰው ጉዳት በእጅጉ እንደሚያዝኑ በተደጋጋሚ እንደሚናገሩ የሚገልጹት እነዚህ ምንጮች ከዚህም ጋር በኦሮሚያና በአማራ ክልል የሚካሄዱ ግጭቶችም በጣሙን እንደሚያሳስባቸውና በቶሎ ሰላማዊ መፍትሄ እንዲያገኝ ይሻሉ ብለዋል። ፕሬዝደንት ሳህለወርቅ ዘውዴ በአንድ ወቅት በኢቢኤስ ቴሌቪዥን ላይ በሰጡት ቃለ ምልልስ ዛሬ የሚሰሩት እስከ ዛሬ በሙያ ህይወታቸው የገነቡትና ያካበቱትን ልምድ እንዳይነድባቸው እንደሚጠነቀቁ ተናግረዋል።
ምንም ነገር ዛሬ የማረገው እድሜ ልኬን የለፋሁበትን እንዲያጠፋብኝ እንዲያበላሽብኝ አልፈልግም።
ስለ ሰላምና ስለ ሴቶች በተደጋጋሚ ሲናገሩ የሚደመጡት ፕሬዝደንት ሳህለወርቅ ዘውዴ የፕሬዝደንትነት ዘመናቸው አስቸጋሪ ጊዜ መሆኑን ጠቅሰው ታሪክ ሲወሳ ኢትዮጵያ በእንደዚህ አይነት መከራ ውስጥ ስታልፍ ሴት ፕሬዝደንት ነበረች ተብሎ መገምገም አይቀርም። ምን ማድረግ እችል ነበር የሚለው ሌላ ጥያቄ ነው። ነገር ግን ይህንንም መቀበል አለብኝ ሲሉ ተደምጠው ነበር። ሳህለወርቅ ወደ ስልጣን የመጡበት የኋላ ታሪክ ሀገሪቱን ከሚመሩት የፖለቲካ ሊቃን የተለየ በመሆኑ በሀገሪቱ ሕዝቦች መካከል ያለው የብሔር መለያየት እንዲለዝብና ለጋራ ሀገር በአንድነት እንዲቆም በርከት ባሉ አጋጣሚዎች ላይ መክሮ ነበረ። ባለፈው ዓመት የካቲት ወር መጀመሪያ ላይ ጠቅላይ ሚኒስትሩን ጨምሮ ከፍተኛ የሀገሪቱ ባለስልጣናት እንደዚሁም ዲፕሎማቶች በተገኙበት የአድዋ ድል መታሰቢያ ሙዚየም ሲመረቅ አድዋ የዘመቱ ኢትዮጵያን የተሰባሰቡት በሃይማኖትና በብሔር ተመራርጦ አለመሆኑን የተናገሩት ፕሬዝደንቷ ሀገርን ማዳን ከልዩነታችን በላይ ነው ሲሉ ማሳሰባቸውን ዘገባው አስፍሯል። የኢትዮጵያ ክልሎች ፕሬዝደንቶችና ባለስልጣናት በታደሙበት በዚያ ዝግጅት ላይ ከርዕሰ ብሔሯ ቀድሞ ንግግር ያደረጉት ከንቲባ አዳነች አቤቤና ጠቅላይ ሚኒስትር አብይ አህመድ የነበሩ ሲሆን ይህም የፕሮቶኮል ጥያቄ በአንዳንዶች ዘንድ እንዲነሳ አድርጎም ነበረ። ፕሬዝደንቷም ወደ መድረክ በተጋበዙበት ጊዜ ጠቅላይ ሚኒስትሩና ከንቲባዋ ካሉት ውጪ የሚሉት ነገር እንደሌለ በመናገር በሀገሪቱ የሚከሰቱ ልዩነቶችን ለመፍታት ጠመንጃ ማንሳት መለመዱን፣ ወንድም ወንድሙ ላይ መነሳት ሀገር ኩራት አይደለም ማለት በሀገሪቱ ውስጥ ያሉትን አለመግባባቶች በሰከነ መንገድ ተነጋግሮ መፍታት አስፈላጊ መሆኑን መልእክት አስተላልፈዋል። በሀገሪቱ የተለያዩ ክፍሎች የሚያጋጥሙት ቀውሶች ፕሬዝደንቷን በዋናነት የሚያሳስቡ ጉዳዮች መሆናቸውን የሚገልጹት የሳህለወርቅ የቅርብ ሰው በተለይ ባለፉት ጥቂት ዓመታት ሁኔታዎቹ ከመርገብ ይልቅ እየተባባሱ መሄዳቸው ከአንድ ዙር የስልጣን ዘመናቸው መጠናቀቅ በኋላ በፕሬዝደንትነት ላይቀጥሉ እንደሚችሉ ይናገራሉ። በተለይ ባለፈው ዓመት በተለያዩ አጋጣሚዎች 2017 ጥቅምት ወር የመጨረሻቸው መሆኑን የሚያመላክቱ ነገሮች ለቅርብ ሰዎቻቸው ጠቆም ያደርጉ ነበር። በእርግጥም የፕሬዝደንት ሳህለወርቅ ዘውዴ የመጀመሪያ ዙር 6 ዓመት የስልጣን ዘመን የሚያበቃው ከጥቂት ቀናት በኋላ ጥቅምት ወር ላይ ነው። በፕሬዝደንትነት ተሰይመው ከሚያገኙት በላይ በመንግስታቱ ድርጅት የነበራቸው ቦታ የሚያስገኝላቸውን ጥቅም በመተው ወደ ስልጣን የመጡት ሳህለወርቅ ዘውዴ ለዚህ ያበቃችኝን ሀገሬን በማገልገል ውለቷን የሚመልስበት አጋጣሚ ነው ብለው ያምኑ እንደነበረ የሚገልጹት ምንጮች ምኞታቸውን ምን ያክል አሳክቷል የሚለው ግን እርግጠኛ አይደለንም ብለዋል። በኢትዮጵያ ታሪክ በፕሬዝዳንትነት ተሰይመው ስልጣን የያዙ የመጀመሪያ ሴት የሆኑት ሳህለወርቅ ዘውዴ የፕሬዝደንትነት ስልጣናቸው ግን ከሀገር ምልክትነት ባለፈ ጉልህ ውጤት የሚኖረው ውሳኔን ለማሳለፍ የሚያስችል ኃላፊነት በህገ መንግስቱ አልተሰጠውም። በዚህም ሳቢያ የአምባሳደር ሳህለወርቅ ፕሬዝደንት መሆን ያላቸውን የዲፕሎማሲ ሙያና ልምድ ያባክነዋል ብለው የተቆጩ ጥቂቶች አልነበሩም። በህገ መንግስቱ ፕሬዝደንቷ በዋናነት የተሰጣቸው ኃላፊነት በሌሎች የመንግስት አካላት የተላለፉ ውሳኔዎችን እውቅና መስጠት ነው። በዚህም የተወካዮች ምክር ቤት ያጸደቃቸው ህጎችና ስምምነቶችን በነጋሪት ጋዜጣ ማወጅ፣ ጠቅላይ ሚኒስትሩ የሚያቀርቧቸውን አምባሳደሮችና መልእክተኞችን መሾም እንደዚሁም ከፍተኛ ወታደራዊ ማዕረጎችን መስጠት ነው። በተጨማሪም ደግሞ የህዝብ ተወካዮችና የፌዴሬሽን ምክር ቤቶችን የጋራ ስብሰባ በንግግር መክፈት፣ የውጭ ሀገራት አምባሳደሮችና የልዩ መልእክተኞችን የሹመት ደብዳቤ መቀበል፣ ኒሻኖችና ሽልማቶችን መስጠት እንደዚሁም የቀረቡ ህጋዊ የይቅርታ ጥያቄዎችን መቀበል ይጠቀሳሉ። ምንም እንኳን ፕሬዚደንት ሳህለወርቅ ዘውዴ የኢትዮጵያን ከፍተኛ መንግስት ባለስልጣናት ያስደነገጠ መልእክት በኤክስ ገጻቸው ላይ ጽፈው መነጋገሪያ ቢሆኑም መንግስት ግን በተያዘው ሳምንት አዲስ ፕሬዝደንት ለመምረጥ የተያዘ ፕሮግራም የለም ሲል የኢትዮጵያ ህዝብ ተወካዮች ምክር ቤት የአፈ ጉባኤው አማካሪ ኮሚቴ አባል ይፋ ማድረጋቸውን የሀገር ውስጥ የዜና ምንጮች ዘግበዋል። ዛሬ የ6 ዓመት የስልጣን ዘመናቸውን ያጠናቀቁት ፕሬዝደንት ሳህለወርቅ ዘውዴ የህዝብ ተወካዮችና የፌዴሬሽን ምክር ቤቶችን የ2017 የስራ ዘመን ያስጀምራሉ። ስነ ስርዓቱም ከቀኑ 8 ሰዓት በቀጥታ ቴሌቪዥን ስርጭት እንደሚተላለፍ ብዙዎች በጉጉት እንደሚጠብቁትም ይፋ ሆኗል። ፕሬዝደንት ሳህለወርቅ ዘውዴ የመጀመሪያ ስልጣን ዘመናቸውን በይፋ ያገባደዱ ቢሆንም ዛሬ የሚጠበቀው የሁለቱ ምክር ቤቶች የስራ ዘመን የመክፈቻ ስነ ስርዓት ከተካሄደ በኋላ ቀጣዩ የሀገሪቱ ርዕሰ ብሔር ምርጫ የሚካሄድ ስለመሆኑ ግን የህዝብ ተወካዮች ምክር ቤት መረጃ ያለው ነገር የለም። የሀገሪቱ ርዕሰ ብሔር የስልጣን ዘመን 6 ዓመት እንደሆነ፣ ነገር ግን ርዕሰ ብሔሩ ለሁለተኛ ጊዜ ሊመረጥ እንደሚችል ህገ መንግስቱ ይደነግጋል። የስልጣን ዘመናቸውን ባጠናቀቁት ፕሬዝደንት ሳህለወርቅ ዘውዴ ምትክ ሌላ ርዕሰ ብሔር ይመረጥ ይሆን ወይንም እርሳቸው ለሁለተኛ ጊዜ በርዕሰ ብሔርነት የመመረጥ እድል ያገኝ ይሆን የሚለውን ለማወቅም ሪፖርተር ጋዜጣ የተለያዩ የምክር ቤቱ አባላትን አነጋግሬያለሁ ያለ ሲሆን ሁሉም ስለዚህ ጉዳይ የሰሙት ነገር እንደሌለና ከምክር ቤቱም ይህንን ጉዳይ የተመለከተ መረጃ እንዳልደረሳቸው ነው የጠቆሙት። ስማቸውን መግለጽ ያልፈለጉ የህዝብ ተወካዮች ምክር ቤትና የአፈ ጉባኤ አማካሪ ኮሚቴ አባል ዛሬ በሚጀምረው የሁለቱ ምክር ቤቶች መክፈቻ ስነ ስርዓት ላይ አዲስ ርዕሰ ብሔር ምርጫ የሚካሄድ ቢሆን ኖሮ እርሳቸው ሊያውቁት እንደሚችሉ በመጠቆም የርዕሰ ብሔር ምርጫ ይካሄዳል የሚል እምነት እንደሌላቸው ነው የገለጹት። የፕሬዝደንት ሳህለወርቅ ዘውዴ የስልጣን ዘመን የተጠናቀቀ ቢሆንም ዛሬ በተጀመረው ሳምንት አዲስ ፕሬዝደንት ለመምረጥ የተያዘ ፕሮግራም የለም፣ ምናልባትም ወደፊት ሊኖር ይችላል ሲሉ ጥቆማቸውን ሰጥተዋል። አንድ የህግ ባለሙያ ስለ ጉዳዩ በሰጡት ቃል ደግሞ ፕሬዝደንት ሳህለወርቅ ዘውዴ በርዕሰ ብሔርነት የተሰየሙት ጥቅምት 15 ቀን 2011 ዓ.ም መሆኑን አስታውሰው ስድስተኛ ዓመታቸውን የሚያገባድዱበት ጥቅምት ወር 2017 በመሆኑ አዲስ ርዕሰ ብሔር የመምረጥ ሂደት እስከዚያ ድረስ ሊገፋ እንደሚችልም አስረድተዋል። ከ20 የሀገሪቱ የካቢኔ አባላት ግማሹ ሴት ሆነው በተመረጡ በሳምንቱ የመጀመሪያ ሴት ፕሬዝደንት በመሆን የተሾሙት ፕሬዝደንት ሳህለወርቅ ዘውዴ በወቅቱ አድርገውት በነበረው ንግግር በዋናነት ሰላምና ሴቶች ላይ ያጠነጠኑ መልእክቶችን ማስተላለፋቸው ይታወሳል። በወቅቱ ባስተላለፉት መልእክት በኃላፊነት ቆይታዬ ዋነኛ ትኩረቴ ሰላም በማስፈን ላይ እንድንረባረብ ማድረግ ይሆናል። ኢትዮጵያነትን ከሰላም ጋር አንድና ህያው ለማድረግም በጋራ እንስራ ማለታቸውን የሪፖርተር ዘገባ አስታውሰዋል። የስልጣን ዘመን ጉዟቸው እጅግ ውስብስብና በርካታ ፈተናዎች ያሉበት እንደሚሆን እንደሚጠብቁ ያስታወቁት ፕሬዝደንቷ የተጀመረው ለውጥ ሁሉም ኢትዮጵያዊ በእኩልነት የሚኖርባትን ሀገር እውን እንደሚያደርግ እተማመናለሁ በማለት ተስፋቸውንም ገልጾ ነበረ። ይሁን እንጂ ፕሬዝደንት ሳህለወርቅ የስልጣን ዘመን ዋነኛ ትኩረቴ ሰላም በማስፈን ላይ እንድንረባረብ በማድረግ ይሆናል እንዳሉት ሳይሆን እንደ ስጋታቸው ማለትም እጅግ ውስብስብና በርካታ ፈተናዎች ያሉበት ኃላፊነት ይሆናል ብለው እንደሰጉት ሆኖ አልፏል። በርካታ ሰብአዊ ጉዳትና የኢኮኖሚ ውድመት ካስከተለው የሰሜኑ ጦርነት አንስቶ በአማራና በኦሮሚያ ክልሎች እስካሁን ደም እያፋሰሰ የዘለቀው ግጭትና መከራ በፕሬዝደንት ሳህለወርቅ የስልጣን ዘመን ተከስተዋል። አዲስ አበባ ተወልደው ያደጉት ፕሬዝደንት ሳህለወርቅ ዘውዴ የእንግሊዝኛ፣ የፈረንሳይኛና የአማርኛ ቋንቋዎችን አቀላጥፎ መናገር ይችላሉ። ፕሬዝደንቷ ኢትዮጵያን በመወከል በሴኔጋል፣ በኬፕ ቨርዴ፣ በጊኒ ቢሳው፣ በጋምቢያ፣ በጊኒ በአምባሳደርነት አገልግለዋል። በጅቡቲ የኢትዮጵያ ባለሙሉ ስልጣን አምባሳደርና የኢጋድ ቋሚ መልእክተኛ በመሆንም አገልግለዋል። በተጨማሪም በፈረንሳይ የኢትዮጵያ አምባሳደር፣ በዩኔስኮ የኢትዮጵያ ቋሚ መልእክተኛ፣ በቱኒዚያና በሞሮኮም የኢትዮጵያ ተጠሪ ሆነው ያገለግሉ ሲሆን በመካከለኛው አፍሪካ ሪፐብሊክ የተባበሩት መንግስታት ድርጅት የተቀናጀ ሰላም ግንባታ ቢሮ ኃላፊ በመሆንም ሰርተዋል። ፕሬዚደንት ሳህለወርቅ ዘውዴ በርዕሰ ብሔርነት ከመሾማቸው በፊት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ልዩ ረዳትና በአፍሪካ ህብረት የተባበሩት መንግስታት ድርጅት ተወካይ በመሆንም አገልግለዋል። የፕሬዝደንቷን ሰሞነኛ አነጋጋሪ መልእክት ተከትሎ ማን ሊተካቸው ይችላል የሚለው በውል ባይታወቅም የተለያዩ ጭምጭምታዎች ግን እየተሰሙ ይገኛሉ። ምናልባትም የሰሜኑ ጦርነትን ያገባደደው የፕሪቶሪያ ሰላም ስምምነትን ለማጽናት በሚደረገው ጥረት ጠቅላይ ሚኒስትሩ እድሉን ሊጠቀሙበት ይችላሉ የሚል ጭምጭምታዎች የተሰሙ ሲሆን በዚህ ምክንያት ከትግራይ አንድ ተወካይ ሳህለወርቅ ዘውዴን ተክተው አዲሱ የኢትዮጵያ ርዕሰ ብሔር ሆኖ ሊሾም የሚችልበት አጋጣሚ ይኖራል ብለው የሚጠብቁ ግለሰቦች እንዳሉ ለመረዳት ችለናል። ከዚህ ባለፈ አንዳንዶች የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት የኢትዮጵያ አዲሱ ርዕሰ ብሔር ወይንም ፕሬዝደንት ሆነው ሊሾም እንደሚችሉ ግምታቸውን የሰጡም ጥቂቶች አይደሉም። ጉዳዩን በዚህ መልኩ ተመለከትነው። ውድ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ፣ በያላችሁበት ሰናይ
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።